የክብሬ መመኪያ ደስታና ሕይወቴ፣ ሌላ ምን ሀብት አለኝ? ሀገሬ ናት ሀብቴ። እሰይ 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 እሰይ፣ ዛሬም እሰይ ነገም እሰይ ሀገሬ እመዬ። ድሬዋ ቀለቤ እሰይ እሰይ እሰይ፣ አየሯ ሽታዬ እሰይ እሰይ እሰይ፣ የማይቆረቁረኝ እሰይ እሰይ እሰይ፣ ምድሯ መኝታዬ እሰይ እሰይ እሰይ፣ ዘርቻ አጨድኩባት ባጌጠ አማርኩባት፣ ወግ ማዕረግ ሲሳይን ጥጋብ ያየሁባት፣ የእውቀት ግብይት ወግ ቃኘሁባት፣ የማታሳፍረኝ ሀገሬ ቤቴ ናት፣ ሀገሬ እናቴ ናት፣ ሀገሬ ርስቴ ናት። ሃይ ሃይ ልታጀብ በወፏ ሃይ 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 አሞራዋ ይጥራኛ ሃይ ሃይ ለምን የትም ልውደቅ ሃይ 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 የአገሬ አፈር ይብላኛ ሃይ ሃይ እስቲ ነፍስ አውቄ ሃይ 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 ራሴን ልጠይቅ ሃይ ሃይ ቀሪ ሀብት ሀገሬ ሃይ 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 ከሕይወት የሚልቅ ሃይ ሃይ። የክብሬ መመኪያ ደስታና ሕይወቴ፣ ሌላ ምን ሀብት አለኝ? ኢትዮጵያ ናት ሀብቴ። እሰይ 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 እሰይ፣ ዛሬም እሰይ ነገም እሰይ ኢትዮጵያ እምዬ። ጸጋ ተንሰራፍቶ እሰይ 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 ጸንቶ ያጽናናኛል እሰይ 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 የምኮራበትን እሰይ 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 ውብ አገር ሰጥቶኛል እሰይ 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 የትም ዞሮ መግቢያ ማረፊያ ጎጆዬ መጽናኛ ጋሻ ናት ዳግም መመኪያዬ ልዩ መታወቂያ የደም መለያዬ ዛሬም ነገም ሁሌም አይዞሽ ማማዬ አይዞሽ ኢትዮጵያዬ አይዞሽ ማማዬ። ሃይ ሃይ ልታጀብ በወፏ ሃይ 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 አሞራዋ ይጥራኛ ሃይ ሃይ ለምን የትም ልውደቅ ሃይ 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 የአገሬ አፈር ይብላኛ ሃይ ሃይ እስቲ ነፍስ አውቄ ሃይ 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 ራሴን ልጠይቅ ሃይ ሃይ ቀሪ ሀብት ሀገሬ ሃይ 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 ከሕይወት የሚልቅ ሃይ ሃይ አይዞሽ ሀገሬ፣ አይዞሽ ሀገሬ፣ እማማ ሀገሬ፣ አይዞሽ ሀገሬ፣ ኢትዮጵያ ሀገሬ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ፣ እማማ ሀገሬ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ፣ እማማ ሀገሬ፣ ኢትዮጵያ ሀገሬ፣ አይዞሽ። አመሰግናለሁ።
ግሩም ነበር። ኤደን ገብረ ትንሳኤ የዕለቱን ስቱዲዮን ሞቅ አድርገዋለች። በድምፅ ብቻ ሳይሆን በውዝዋዜም መወዳደር እችላለሁ ያለች ነው የሚመስለው። ለማንኛውም ትንሽ ረዘም ቢል ጥሩ ነበር። እኔም ትንሽ ነሸጥ አድርጎኝ ነበር። ለማንኛውም የትዕግስት አፈወርቅን በልልኝን ኤደን ገብረ ትንሳኤ በ LM 1 ተወክላ ሞቅ አድርጋ አቅርበዋለች። ታሪኩ ካሳሁን በ LM 6 ተወክሎ ቀደም ሲል የንዋይ ደበበን የክብሬ መመኪያን አቅርቦልናል። ለሁለቱም ግሩም አቀራረብ ነበረ። ዳኞች በዚህኛው ዙር አስተያየት ነው የሚሰጡት። ማርሻ ቀዶ ጥገና ማዕከል የዚህ ሰዓት አጋራችን ነው። ከልብ እናመሰግናለን። ወደ ዳኞች።
እሺ፣ ታሪኩና ኤደን በጣም ግሩም ነበረ። ኤደን በጣም ነው ያነቃሽን። ኢትዮጵያ በጣም የምትደንቅ ሀገር ነች። Honestly ነው የምነግራችሁ። ሁለታችሁ ያነሳችሁት ሀሳብ የተጫወታችሁት የሚገርም ነው። Culture አለው፣ ባህል አለው፣ ማንነት አለው። ማሲንቆ ራሱ ሌላ ሌላ ነገር አለው። ኢትዮጵያ ራሱ ራሷ ነች ኢትዮጵያ። የማሊ ሙዚቃ ሌላ ነው። አንድ ማሊን መተሽ ኢትዮጵያዊ ሙዚቃ ብትሰጪው እንዳንቺ አያመጣውም። እንዴት እንደምታምሪ ይሄ ነሽ በቃ አንቺ። Okay፣ ሙዚቃ ሰፈርን፣ ቦታን፣ የሚያምርን ነገር ማወቅ ትልቅ ነገር ነው። ሁላችንም የምንጥለው በዚህ ነው። የሚገርምሽ የሆነ ጊዜ ጥሩ እንሰራለን፣ የሆነ ጊዜ እንጥላለን። አየሽ፣ የበሰሉት የሚበልጡን በዚህ ነው። ምን እንደሚሰሩ ያውቃሉ። እንዳትጥይ አንበሳ። ታሪኩ በጣም በጣም የሚገርም ሙዚቃ ነው። እኔ እንደ ድምፃዊ በተለይ ስደት ያሉ ሰዎች ስንጫወትላቸው የነፍሳቸውን ነው የሚጥሉት። ይሄ ሙዚቃ በጣም ግሩም ሙዚቃ ነው። ይዘህ የመጣኸው ምንድን ነው? ወደ አንተ ሀሳብ ስመጣ ለሆሳስ አታርገው፣ ልደግምብህ ነው የቅድሙን። Energy ይፈልጋል፣ ቁጭት ይፈልጋል። ነፍስ ያወቀ ሰው ነው የሚጫወተው ሙዚቃው ላይ ራሱ። እና በለሆሳስ አትጫወት። ይሄ መጣል ያለብህ፣ መተው ያለብህ መጮህ ማለት ነው። ጎረቤት እንዳይሰማ ምናምን እየተባለ አንዳንድ ጊዜ by the way ድምፃውያኖች ቀስ ብለው በመጫወት ልምድ አድርገው እሱን ጣልና ከሆድህ መጮህ በጣም አሪፍ ይሆናል። ድምፅህ ቀለሙ ስለሚያምር ይሄ compression ጭንቅ አድርገህ የምትለውን ብቻ ተው በቃ እንጂ በጣም ግሩም ነበር፣ ስሜት ነበረው። አሪፍ አንበሳ።
እሺ፣ እኔም ከታሪኩ ልጀምርና ቆንጆ ዘፈን ያመጣው፣ ግን እኔ በጣም በቃ ጥያቄ ያለኝ ውበትና የድምፅ አወጣጥ ላይ ነው። ቀድሜ ነግሬሃለሁ። ቀጥሎ ከፊት በሰራኸውም የታምራት ደስታ ዘፈን እና የቃላት አባባል ግን ይሄ ማለት እንግዲህ በደንብ ስንነጋገር እንጂ ደግሜ የምልህ ራስክ ላይ እየሰራህ እንደሆነ ይታያል። ስትመጣና አሁን ያለህን ሀገር ያውቀዋል፣ እኛም እናውቀዋለን። በደንብ ለውጥ በቃ ራስህ ላይ በደንብ እያሸነፍክ ነው። ግን ውድድሩን ለማሸነፍ ደግሞ በደንብ በደንብ አሳማኝ እንዲሆን ብዙ ነገር አፍ አከፋፈት፣ ቃላት አባባልህ፣ እነሱ ነገሮች ላይ ድምፅ አወጣጥ ላይ በደንብ አስብበት። ይሄ ነው ያለኝ አንተ performance ላይ። ኤደን፣ እኔ እየተዝናናው ነበር። ፈታ ያለ performance ነው፣ ግን በጣም ግራ ገባኝ። ምን መሰለሽ ግራ ገባኝ? ከዚህ በፊት ዘሪቱን አቦነሽን በአንድ ቀን ሰምተናል። እዛ ብዙ ሀሳቦች ከዚህ መጡ። እንደውም ሌላም ሁሉ ሀሳቦች እየተነጋገርን ነበረ። ዘፈን ብዙ አይነት ምርጫ አምጡ ይላሉ ዳኞቹ። ከዛ ደግሞ ተበታተናችሁ ይላሉ፣ ደግሞ እዚህና እዛ ረገጣችሁ ይላሉ ደግሞ እና ምንድን እንሁንላቸው የሚል አይነት አስተያየቶችም እየሰማን ነበር። እና እሱን እንደው አሁን ትክክለኛው ሰዓት መሰለኝ ለማውራት እና የሙዚቃው አይነት genre የሚባል አለ አይደለ? ዘውግ አንድ ዘውግ አለ ወይ ኢትዮጵያዊ ይሆናል ወይ more western ይሆንና እነ ሬጌ፣ እነ rock፣ እነ ብሉዝ ምናምን እያሉ ክፍልፍል ይሆናል። ወይ ደግሞ የሀገራችን ይሆናል፣ ቱባ ስሜት ይኖረዋል። ወይ ደግሞ ቀድመሽ እንደሰራሽው እንደ ቴዲ ታደሰ diatonic western የምዕራባውያን ተጽዕኖ እና የሀገራችን የሙዚቃ ቱባዊ ደግሞ የተቀየጠበት ይሆናል። እነዚህ እንግዲህ ክፍሎች ናቸው። እዚህ ክፍል ውስጥ በጣም ብዙ ይኖራል፣ እዚህ ክፍል ውስጥ በጣም ብዙ ይኖራል፣ እዚህም እንደዛ። ስለዚህ አንቺ አንድ ክፍል ውስጥ ገብተሽ መምረጥ ነው ያለብሽ እንጂ ዛሬ እዚህኛው ክፍል ገብተሽ ከዛ በሚቀጥለው እዛ እና ራስሽ ለእኛ ብቻ አይደለም ለራስሽ አሁን ወደፊት አልበም ይኖርሻል እኮ አይደለ? ኤደን የምትባል አንድ ትልቅ ድምፃዊ ሙዚቀኛ ትኖራለች። ታዲያ ምን አይነት ዘፋኝ ናት የምትባለው? አርቀሽ ስታስቢ አልበምሽ ምን አይነት ነው? ምን አይነት color ነው የሚሆነው? በጣም የምትወጂው መስማት የምትወጂውን ብቻ አይደለም፣ በጣም የምትወጂው ነው መስራት ያለብሽ። እና ሙዚቃ ሁሉንም ልትወጂ ትችያለሽ፣ ግን ከዛ ውስጥ በጣም የምትወጂው የቱ ነው? ቀድመሽ እንደሰራሽው የቴዲ አይነት ታደሰ አይነት ቅይጥ ነው? አሁን እንደሰራሽው አይነት folk የሆነ ነገር ነው ወይስ ምንድን ነው የሚለው ነገር በጣም መሰረታዊ ጥያቄ ነው፣ ከውድድሩም ውጪ ማለት ነው። እኔ እሱ በጣም ግራ ገብቶኛል ይኸውልሽ አሁን እና በጣም እንደ መዝናኛ ነው ያየሁት እንጂ አንቺን ኤደንን እንዴት አድርጌ እንደምዳኛት ግራ እየገባኝ ነበር። እና እንግዲህ ያው መዳኘት አይቀርም፣ የሆነ ነጥብ አስቀምጣለሁ፣ ግን ይሄ ነው ሀሳቤ።
ይሄ ሰፊ ሀሳብ ነው ብሩኪ፣ ይቅርታ አድርግልኝ።
ችግር የለም።
ታስታውሺ እንደሆነ የሆነ ጊዜ ቀላቅላ ማለት ነው diatonic ነገር እየተጫወተች መጨረሻ ላይ ያወጣችው፣ አዎ በጣም የሚያምር፣ እኔ እንደ ዜማ ደራሲ ግድ የለሽም፣ እንደ ዜማ ደራሲ ወስኝ። ለምን መሰለሽ፣ አንድ በጣም እኛ የራሳችን የምናስገርም ህዝቦች ነን። Serious የራሳችን የሚገርም ነገር አለን። በቃ ያምርብሻል ወስነሽ፣ ሌላኛውን ነገር ደግሞ እቤት ተለማመጂው። Diatonic ን ይሄ four seven መንካቱን እቤት ተለማመጂና አንቺን አሁን እኔ በጣም ደስ ስላለኝ ነው ይሄንን ስሜታዊ ሆኜ የምነግርሽና ብሩኪ አንተ ሀሳብ ብትጨምርበት በጣም ጥሩ ነው። ለመሰል dilemma አንዱ የሙዚቃ ከባዱ ነገር ነው። ሀሳብ ያስጥላል። Even እንኳን ድምፅ ሀሳብ ትጥላለህ በ dilemma።
ትክክል ነው፣ እውነት ነው። ኤደን የምትባዩ ነገር እየገባሽ ነው ብዬ ተስፋ አደርጋለሁ። የመጀመሪያው ጉዳይ እየተደነቅሽ ነው ያለሽው። የመጀመሪያ ከዚህ ሁሉ dialogue ውስጥ መውሰድ ያለብሽ ነገር አድናቆት ነው። ለምን ሁለቱም ማለት በጣም የተራራቀ በቃ አንድ ሰው ላይ ሊገኝ የማይችል፣ በአንድ ሰው performance ላይ ሊገኝ የማይችል እጅግ በጣም በተቃራኒ መንገድ ውስጥ ያሉ ነገሮችን ተዋህደው አንቺ ጋር እያየን ነው። እና identity ሽን ወይም ማንነትሽን እንደ ድምፃዊ ማንነትሽን identify ማድረግ እንዴት ነው ነው ጥያቄው እሱ ላይ እንጂ አሁን የነበረው performance መጥፎ ነበር እያለን አይደለም። ልክ ከዚህ በፊት እንደተባለው ማለት ነው። እና diatonic ኡንም ስትሰሪ፣ ኢትዮጵያዊ የሆኑ ደግሞ ዘመናዊ ዘፈኖችንም ስትሰሪ፣ ጭራሽ ደግሞ እንደዚህ አይነቱን በጣም ቱባውንም ነገር ስትሰሪ ሁሉ ቦታ አለሽ። ግን best የሚገልጻት በቃ ኤደን ስትባል ሰው ጭንቅላት ውስጥ ኢሜጇ የሚመጣው በየትኛው መንገድ ነው? በቃ ድምፃዊ ስለሆንሽ በጣም musical ስለሆንሽ ምንም ነገር ይሰጥሽ ትይዋለሽ። ምክንያቱም ይኸው እያየን ነው። ግን best በቃ የመጨረሻው የኤደን version፣ best version of ኤደን የትኛው ነው ጥያቄው እንጂ አሁን መጥፎ ነበር እያልን አይደለም። አጨብጭበናል አይደለም? እሱ መታሰብ አለበት። ይሄንን እንድታስቢ ነው። እኔም ጋር ምንም የተለየ ሀሳብ የለም። ጥሩ ነገር ነው። እኔ አሁንም ላሳስብሽ የምፈልገው ነገር ፍርሃትሽን ጣይ። እየፈሩ መጫወት አይቻልም። በጣም አልፎ መጥቶ ከአንቺ ጋር እኛ ጋር አሁን ላስኪታይ ድረስ የፍርሃት ነገር አለ። ከመፍራትሽ የተነሳ መሀል ላይ ቅብብሎሹ ቦታ miss አድርገሽ ነበር፣ የሆነ ቦታ አስተካክለሽ ገብተሽ ነው ምናምን። ለምን እንደዚህ ይሆናል? እንደዚህ የሚገርም performance እያደረግሽ በፍርሃት ምክንያት የምትጥያቸው ነገሮች እንደሱ እንዳይሆን በቃ በጣም ጎበዝ መሆንሽን እመኚ፣ በዛ ልክ ለመጫወት ሞክሪ። Identity ሽን ግን እንደ ኤደን እንደ ድምፃዊ ማንነቷን አሁንም ማሰብ አለባት ባይ ነኝ። እኔም አሁን ይሄ የሶስታችንም ሀሳብ ነው እንደ ባለሙያ ይሄ ነው እና እኔም ጋር ያለው ይሄ ነው። ታሪኩ ጥሩ ነው፣ ያንተም ጥሩ ነው እንደተባለው ነው። ለውጥህ እድገትህ በጣም የሚበረታታ ነው። ምናልባት እኔ ትልቁ ቅሬታዬ የአሁኑ አጫወት ላይ ትንሽ ወርዶብሃል major ኡ ባይ ነኝ። ሞቅ ያላለው ቅድም አቤሎ ሲልህ የነበረው ስሜቱ energy ው ያ በቃ ንዝር አድርጎ የሚያስለቅሰው ስሜት ምናምን ያልመጣው በጣም ወረድክ major እና ግማሽ ወይም አንድ ከፍ ብለህ ሞክረህ የሚይዝህ ነገር ዜማው ላይ የሚያስቸግር እኔ አይመስለኝም። Range ህ በዛ ግማሽ ብትጨምር ወይ አንድ ብትጨምር የሚያስቸግርህ አይመስለኝም። ግን more እሱ ደግሞ ወደ ስሜቱ ያቀርብህ ነበር ብዬ አስባለሁኝ እና ያው የቅኝት መፈራረስ ነገር እንዳለ ሆኖ እሱ ደግሞ ከፍ ብትል ጥሩ የተሻለ ነበር ብዬ አስባለሁ። እኔ ጋር ያለው ሀሳብ ይሄ ነው። አሪፍ።